በደቡብ ክልል የሚገኙ ሶስት ያህል የመምህራን ትምህርት ኮሌጆች በእስካሁኑ በዲፕሎማ መርሃ ግብር ተማሪዎችን ተቀብለው ሲያሰለጥኑ ቆይተዋል። በ2014 የትምህርት ቅበላ ከዲፕሎማ በተጨማሪ የዲግሪ መርሃ ግብር ለማስጀመር ዝግጅት ስለመደረጉም የቢሮ የመምህራን ትምህርት አመራር ልማት ዳይሬክቶሬት ዳይሬክተር አቶ አለማየሁ አንጃ ገልጸዋል።
በእኛ ክልል ያሉ ሶስቱም ኮሌጆች ከዚህ በፊት ለረጅም ጊዜ የመምህራንን ስልጠና ሲመሩና ሲያሰለጥኑ የነበሩ ከመሆናቸው አንጻር፣ ከሰው ኃይሉም አንጻር፣ ከሌሎች ከቁሳዊ ግብዓቶችም አንጻር በጣም በተሻለ ደረጃ ላይ ያሉ እንደሆነ፣ በአገር አቀፍ ደረጃ ስታንዳርድ በወጣው ምዘናም ላይ የተሻሉ ሆነው ስለተገኙ ስልጠናውን ማስጀመር ይችላሉ የሚል ቁመና ላይ እንዳሉ ተለክቷል።
ቢሮው የ2014 ዓ.ም. የቅድመ አንደኛ፣ የአንደኛና መካከለኛ ደረጃ ትምህርት ቤቶች እጩ መምህራንን መመልመያና መምረጫ መመሪያ ላይ ከባለድርሻ አካላት ጋር ባደረገው ምክክር የቅበላና የአዳዲስ ዲፓርትመንቶችን ከፈታ በሚመለከት ለተነሱ ሀሳቦች ምክትል የቢሮ ኃላፊና የትምህርት ልማት ዘርፍ ኃላፊው አቶ ዳዊት ፋንታዬ ማብራሪያ ሰጥተውበታል።
ከዲግሪው ቅበላ ጋር የሴቶችን ተሳትፎ ለማሳደግ ማድረጉ ጥሩ ሆኖ ግን ከትምህርት ጥራትም አንጻር ሲታይ ይሄን ተወዳዳሪ ሁሉም ምናልባት ፐርሰንቱ 50 የሆነው ከፍ አላለም ወይ?
ውድድሩ scheduled ቢሆንና ዲግሪዎቹ ቀድሞ ቢወዳደሩ፣ ሴትም ወንድም ተወዳድሮ እዛ ጋር የሚያልፈውን እድል ካገኘ፣ እዛ እድል ያላገኘ ወንድም ቢሆን ሴትም ቢሆን እንደገና የመወዳደር እድል ስላለው ቅድመ አንደኛ ላይ ወንዶቹ ሊገቡ የሚችሉበትን እድል ይሰጣል ማለት ነው።
የአሁኑ department ኦች by nature integrated ናቸው። Integration አሁን የሚመረቁ ተማሪዎች ናቸው በዚህ አይነት ሊወጡ የሚችሉት። Output ኡ ነው፣ የእኛ ኮሌጆች output ነው integrated እየሆነ ያለው። ባለን system ላይ በጣም compartmentalized የሆኑ ናቸው።
እኛ አሁን 14ቱም ትምህርት ክፍሎች መጀመር አለብን ነው የእኛ አቅርቦት። እነዚህ አሁን ቀድሞ መነሻ የሌለን መጽሐፍት ትምህርት አይነቶች በትምህርት ቤትም በኮሌጅም መነሻ የሌላቸው ግን በ curriculum ደረጃ ትምህርት ሆኖ ተቀርጸው የመጡ ያለ አማራጭ ሁሉ አይተን ሰው ማምረት ካልጀመርን ማን ይወስዳቸዋል ነው።
ስልጠናው በአፍ መፍቻ ቋንቋ መሰጠት ይኖርበታል በሚል የተነሳው ሀሳብ ጊዜ የሚወስድ እንደሆነም አክለዋል።
ሁሉም ቋንቋዎች ላይ በፍትሃዊነት treat ማድረግ አለብን። ይህ ትልቅ ሀሳብ ነው። በጣም ብዙ ስራ የሚያሰራ፣ በተለይ በእኛ ክልል context ማለት ነው። ቢሆን ጥሩ ነበረ። ለጊዜው ግን ይሄ ሀሳብ በሀሳብ ደረጃ ጠቃሚ እንደሆነ ወስደን እውቅና ሰጥተን ሀሳቡ ለአሁን ግን በእንግሊዝኛ እናስተምር።
ኮሌጆቹ የዲግሪ መርሃ ግብር እንዲጀምሩ የሚያስችል አዋጅ በክልሉ ምክር ቤት ስለመጽደቁ የገለጹት የቢሮ ኃላፊ አቶ ዲላ ሞቶሬ በኮሌጆቹ ሁለት ፕሮግራሞች ሊኖሩ እንደሚችሉ መታሰብ ይኖርበታል ሲሉም ገልጸዋል።
ይህ አዋጅ አሁን ህትመት process ተጀምሯል። ህትመት process ኡ እንዳለቀ ይመጣል። አሁን ግን እናንተ መያዝ አለባችሁ ሁለት ፕሮግራሞች ሊኖሩ እንደሚችሉ፣ በመደበኛ ፕሮግራም በበጋ ወቅት የሚሰጥ regular student ሊኖር እንደሚችል በዲግሪ ፕሮግራም፣ at same time በ summer ፕሮግራም ላይ በስራ ላይ ያሉ in-service ስልጠና በመስጠት ለዲግሪ የማብቃት ጉዳዮችም ሊኖር እንደሚችሉ ታሳቢ ማድረግ አለባችሁ። ዘንድሮ በዚህ ልክ ላንሄድ እንችላለን። የባጀት የዝግጅት ጉዳይም ስለሚጠይቀን ማለት ነው።
እጩ መምህራን መመልመያና መምረጫ መመሪያ ላይ እንደየአካባቢው ነባራዊ ሁኔታ ሀሳብ አስተያየቶች ተነስተው ሰፊ ውይይት ተደርጎበታል።